ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እባካችሁን የተወደዳችሁና የተከበራችሁ የሀገሬ ልጆች እነዚህን ልጆች ለፈጣሪ ሆናችኋል። ሙስሊሞችም ክርስቲያኖችም አሁን በጾም ላይ ነን ያለ ነው። እባካችሁን እርዷቸው። እዚህ ዱባይ ውስጥ አልአይን ነው የሚገኙት። እስካሁን ድረስ ደሞዝ ተከፍሏቸው አያውቅም። ሁልጊዜ ሴትየዋ እየደበደበቻቸው እንደሆነ ነው። ስልክም የላቸው ምንም የላቸው። አጋጣሚ ቆሻሻ ሲያወጡ ከሌላ ኢትዮጵያዊ ጋር ተገናኝተው ነው ይህን መልእክት ያስተላለፉት። ልጅቷ ስትነግረኝ እስቲ ቀስ አድርገሽ ቪዲዮ ቀርጫቸው ብያታለሁ። እንደምንም ብለው ቪዲዮ ልከዋል። እባካችሁን እባካችሁን እዚህ ዱባይ ያላችሁ ሰዎች፣ ኢቃማ ያላችሁ፣ አለበለዛ ደግሞ ልጆቹ እንዴት መውጣት እንዳለባቸው በቅርቡ ማለት ነው። ለምን ይቺ ልጅ ራሱ በቅርቡ ነው አሁን የምትሳፈረው። እኔ ከሄድኩኝ እነዚህ ልጆች ይሞታሉ ብላለች። ስለዚህ እነሱ የሚፈልጉት መውጣት ብቻ ነው። በቃ ደሞዙም ይቅር ምኑም ይቅር ብቻ ነፍሳቸውን ይዘው መውጣት ይፈልጋሉ። ስለዚህ እባካችሁን እስቲ ለማንኛውም አዳምጧቸው።
አሁን ቀጥ ተናገሪ።
ሰላም አለይኩም። እኔ አሚና ትባላለሁ። እናቴ ይኸውላችሁ እኔ በጣም ስቃይ ፈተና ውስጥ ነው ያለ ነው። 24 ሰዓት ሙሉ እየተቀጠቀጥን ነው። ለቤተሰብም ላኪን ስንላት እኔ እስር ቤት ነው መከታችሁ፣ ብርም ስጭን ስንላት እስር ቤት ነው፣ ስልክም ስጭን እስር ቤት ነው። እሺ ቤተሰቦቻችን እንኳን እናናግር ስንላት አላናግራችሁም፣ እስር ቤት ነው መከታችሁ፣ ብትፈልጉ ሂዱ፣ በሩ ክፍት ነው ትለናለች። ከዛ በሩ ክፍት ነው ለምንድን ነው እንደዚህ የምትይኝ? በሩ ክፍት ትለናለች። በሩ ክፍት ነው ብትሄዱ
የስንት ዓመት ደሞዝ ነው ያለ የተቀማችሁት?
የኔ 2 አመት ከ7 ወር፣ 3 አመት ከ7 ወር።
ደሞዝ ያልተሰጠሽው። ያችኛዋስ?
ያቺ እኔ እንጃ።
አትነጋገሩም ስለ ደሞዝ?
እያጣላችን ነው ያለችው እሷ ጋር ራሱ ማለት ነው።
ጓደኛና ጓደኛ።
ጓደኛዬን እሷን ራሱ ምን ትላት ረጃት ትለኛለች።
ጓደኛሽን?
ወላሂ ረጃት።
ምግብ ሰሰጣችኋለች? አሰጣችሁም?
ምግብ ተስንዲያው የተሰጠን ግን ብዙም እየተሳደበች 5 ደቂቃ እንኳን እንዳይቀር 5 ደቂቃ እንትን ትለናለች።
እሺ አሁን ቆይ፣ ለማንኛውም ማለት ነው አሁን አንቺ ኢቃማሽ ያልቅበታል አላለቀበትም ታውቂያለሽ?
አለቀ በቃ ምንም ፋይዳ ያለው።
እዚህ ሀገር ተመጣሽ ስንት አመትሽ ነው?
4 አመት አምስተኛ 5 አመት ይበል።
አሁን እንዲረዱሽ ነው የምትፈልጊው?
አዎ እንዲረዱኝ ነው የምፈልገው።
እንዲያወጡሽ።
5 አመት እንደወጣ ነው ህይወቴን ንብርም ይቅርብኝ፣ ህይወቴን ለማትረፍ ነው በቃ። ለምን እናት አባቴንም የለም አላገኘም። እነሱ
ስልክም የላቸውም።
ስልክ የለም ምን የለም።
ደውለሽም አታውቂም። ቤተሰብ ጋር ተገናኝተሽ አታውቂም።
ቤተሰብ ምን እንደሆነ አላውቅም። ቤተሰቦችሽም ሞተዋል፣ ምንም ሞተዋል። ሀገርሽ ምን አለ እና ሀገርም የለ እና ፖሊስ ጣቢያን ብትሄዱ ደግሞ እናት ሴትየዋ ብሬን አልሰጥም ብላ ታትሆን እናንተ ናችሁ አስቀምጭልን ብላችሁ ነው ፖሊስ ተናገሩ።
በቃ አሁን ሰላም ውድና የተከበራችሁ ኢትዮጵያን በሙሉ፣ ልጅቷን ይኸው ዛሬ እንደምንም እንደምንም አንድ ጓደኛ ጥታ አስገናኝታኛለች። ክፍሌ እንደምታዋት ናት፣ እንደምትናገረው ነው። የተሳሳተ መረጃ ነው። 5 ዓመት እንዴት አንድ ቤት ውስጥ ላለ ደመወዝ የሚሰራ ሰው አለ እያላችሁ ትሉን ነበረ። ይኸው እንግዲህ በአካል አምጥቼላችኋለሁ። የምትረዷት እህትና ወንድሞች በእግዚአብሔር ስም ጠይቃችኋለሁ። እኔም አሁን ትንሽ ሰዓት ነው ያቀረኝ፣ አገር ልገባ ነው። እነዚህ ልጆች ማንም የሚያያቸው የለም። እንደምትሏት ልጇ አንድኛዋ ረጃት ትለኛለች፣ ስበሳችን ልታስተራረደን ነው። ስለዚህ ልጅቷ አሁን ቢመጡም አልወጣም እኔ እፈራለሁ እያለች ነው። እኔን አውጡኝ፣ እኔን አውጡኝ እያለች ነው። እንደምታዋት የምታሳዝናት። እስኪ ሌላ የምትዩ ካለሽ ቀጥይ አንቺ ደግሞ።
እና ይኸውልሽ ከዛ ይህንን ስትለኝ ለምንድን ነው አንቺ እንደዚህ የምትይው?
አታልቅሽ፣ እግዚአብሔር አለሽ።
ህይወትሽን ለማትረፍ ሞክሪና እንውጣ ስላት እሷ ራሱ እኔ አልወጣም አለች። እኔ አልወጣም ራሴ እንዴት አድርጌ እኔ ከጾም በኋላ ነው ወጣም ቀራ እንጂ እኔ አልሄድም አለች።
እንግዲህ እንዳያችሁት ነው። ውድና የተከበራችሁ የሀገሬ ልጆች እባካችሁ ለነፍሳችሁ ስትሉ እነዚህ ልጆች አውጧቸው። ሁለት ናቸው ያሉት። አንዲቱ ውስጥ ናት አልመጣችም። አንዲቱ ነው አግኝታ ቪዲዮ ለመቅረጽ የቻለችው። እንግዲህ ምን እንደምላችሁ አላውቅም። እኔ እውነት ለመናገር በጣም ነው ያዘንኩት። የመጨረሻ ኢትዮጵያ ውስጥ ራሱ አንደኛውን የቤተሰብ ቁጥር ካለ እስቲ ምናምን ብለን ነበረ። ባለቤቷን ለማግኘት ሞክረናል። ግን እሱም ድንግርግር ያለው ምንም የማያውቅ የገጠር ሰው በመሆኑ ምንም ነገር እንትን ሊል አልቻለም። ስለዚህ ሴትዮዋ ወደ ፖሊስ ጣቢያ ነሽ ወደ ምነሽ ምን አባታችሁ ነው የምትሄዱት? ሰርቃችሁኛል ብዬ አስይዛችኋለሁ፣ የት አባታችሁ አታመልጡም እያለች ነው። እንደምታዩት በቅርቡ አንድ ጓደኛ እንደ ሳውዲ አረቢያ ላይ ስልኳንም ያላትንም ገንዘቧን ቀምተው ድብድብ አድርገው ነው ውጭ ላይ የጣሏት ማለት ነው። እንዲሁም ስትፈልጊ ማንም አይጠይቀንም፣ ሻመት ነው ስገዛሽ የምከርመው፣ ማንም ሰው ቤቴን ዘግቼ ቆልፌ ከዛ ገድዬ ዝባላ ከትሻለሁ ምናምን ነገር ሁላ እያላት ሲላት የነበር እሷ ቁጥር በማወቋ ምናምን ነገር ወጥታ ለዚህ በቃች። እግዚአብሔር ይመስገን። አሁን ደግሞ ተመልከቱ እዚህ ዱባይ ውስጥ የሚደረገውን ነገር ማለት ነው። ልጆቹ የመጡት በህጋዊ መንገድ ነው የመጡት፣ በኤምባሲ ነው የመጡት። ነገር ግን ማንም የሚከታተልላቸው የለም። ኢቃማቸው ራሱ እንደዚህ እንደምታዩት አልቋል። ደሞዝ አይከፈላቸውም። በዛ ላይ እየተደበደቡ ምናምን፣ በዛ ላይ በስነ ልቦና እንደምታዩት ምን አባታችሁ ታመጣላችሁ እናንተ እንደዚህ እናንተ እንደዚህ ምን እንደምላችሁ አላቅም እኔ እውነት ለመናገር። ስለዚህ እባካችሁን የምትችሉ ሰዎች ካላችሁ እባካችሁን እርዷቸው እነዚህ ልጆች ላለውኝ። እኔ እውነቴን ነው የምነግራችሁ። በኋላ አንድ ነገር ከሆኑ በኋላ ከንፈር መምጠጡ ዋጋ የለውም። ይቺ ልጅ ከመሳፈሯ በፊት እባካችሁን እንርዳቸው። በተለይ ኢቃማ ያላችሁ ሰዎች እንደምንም ብላችሁ ይችኛይቱ ልጅ location ትልካለች። በዛ መሰረት መኪና ያላችሁ ሰዎች ሄዳችሁ ልጆቹን ማምጣት ብቻ ነው በቃ። ሌላ ምንም ነገር አማራጭ የለንም እውነት ለመናገር።